አንቀጽ እንተ እግዚአብሔር ጻድቃን ይበውኡ ውስቴታ። መዝሙር 117 ቁጥር 20። ይህ መዝሙረኛው ልበ አምላክ የእስራኤል ንጉሥ ቅዱስ ዳዊት የተናገረው ቃል ነው። ይህች የእግዚአብሔር ደጅ ናት፣ ጻድቃን ወደ እርሷ ይገባሉ። ይህ ቃል የሚያመለክተን ቅዱስ ዳዊት የተናገረው ስለ ቤተ እግዚአብሔር ነው። ቤተ እግዚአብሔር ምን እንደሆነች፣ ማን እንደሆነች፣ እነማን እንደሚሰበሰቡባትና ዓላማዋ ተልእኮዋ ምን እንደሆነ የሚገልጽ ቃል ነው። ይህች የእግዚአብሔር ደጅ ናት ነው ያለው ቅዱስ ዳዊት። ከዚያ በፊት ግን በኦሪት ዘፍጥረት ምዕራፍ 28 ላይ እንደምናነበው ያዕቆብ መንገድ ሲሄድ መሽቶበት ደክሞ በፍኖተ ሎዛ በዚያ አድሮ ሳለ ሕልም አየ። ያየውም ሕልም ከምድር እስከ ሰማይ የተተከለች መሰላል ነበረች። በሕልሙ ያያት። በዚያች መሰላል ከሰማይ ወደ ምድር መላእክት ሲወርዱ እንዲሁም ሲወጡ አየ። ጠዋት ሲነሳ ያችን ቦታ የተለየች ስፍራ መሆኗን እግዚአብሔር የባረካት የሰውና የእግዚአብሔር የመላእክትና የሰው መገናኛ ልዩ ቅድስት ስፍራ መሆኗን አየ። ያችን ቦታ እንዲሁ ትቷት አልሄደም። ድንጋይ በዚያ ቦታ አቆመና ዘይት አፈሰሰበት። በዚያን ጊዜ ነው እንግዲህ የቤተ ክርስቲያን መሰረት የተጀመረው። የተወደዳችሁ ምዕመናን፣ ኦርቶዶክሳዊት ቤተ ክርስቲያን የምታደርገው ነገር ሁሉ መጽሐፍ ቅዱሳዊ መሆኑን በዚህ እንረዳለን። ዛሬም ቤተ ክርስቲያን ሲሰራ የመሰረት ድንጋይ አስቀድሞ ይቀመጣል። ከዚያ በኋላ ነው ሕንፃ ቤተ ክርስቲያኑ የሚታነጸው ማለት ነው። የእግዚአብሔር ቤት በመጀመሪያም በምድር ላይ ነበረ። ያውም በእግዚአብሔር ፈቃድ ነው የተጀመረው። እግዚአብሔር ሙሴን አዘዘው። በመጀመሪያ ጊዜ እግዚአብሔር ከሕዝቡ ጋር፣ ሕዝቡ ከአምላኩ ጋር እንዲገናኝ የመገናኛ ድንኳን እንዲሰራ ነገረው። እንዴት እንደሚሰራ፣ በምን አይነት እነማን እንደሚሰሩት ሁሉ ጥበበኞቹን ሁሉ ነግሮት በዚያ መሰረት የመገናኛ ድንኳን ተሰራ። በመገናኛው ድንኳን ሙሴ ከእግዚአብሔር የተቀበላት ጽላት በቅድስተ ቅዱሳን ትቀመጥ ነበር። የጠዋትና የሰርክ መስዋዕት ይቃጠልባት ነበር። መብራት በብዛት ይበራባት ነበር። ሰዎች ሁሉ ወደዚያች ድንኳን መጥተው እግዚአብሔርን ይለምኑ ነበር፣ ያመሰግኑ ነበር። ስለ ኃጢአታቸውም ስለ ምስጋናም ቁርባን ያቀርቡ ነበር። ይህ ሁሉ ከእግዚአብሔር የታዘዘ ስርዓት እንጂ ሰው ሰራሽ ስርዓት አልነበረም። በመገናኛ ድንኳን የነበረው ደግሞ አልፎ ነቢዩ የእግዚአብሔር ሰው ታላቁ ንጉሥ የእግዚአብሔርን ቤት ሊሰራ ፈልጎ ነበር ዳዊት። ነገር ግን እግዚአብሔር አልፈቀደለትም። በልጁ እንጂ በእሱ እንዲሰራ አልፈቀደም። በልጁ ዘመን ደግሞ በሰለሞን ጊዜ ታላቁ 46 ዓመት የፈጀው ቤተ መቅደስ ተሰራ። የተሰራውም በከበሩ ማዕድናት ከሊባኖስ በመጡ ዛፎች ነበረ። ዳዊት የተመኘው ያንን ነበር። እኔ ባማረ በተዋበ ቤተ መንግስት ስቀመጥ የእግዚአብሔር ታቦት በድንኳን ውስጥ እንዴት ታድራለች ነበር ያለው። የእርሱ ምኞት በልጁ ተፈጸመና የመጀመሪያው ቤተ መቅደስ ማለት ነው። ከመገናኛ ድንኳን ወደ ቤተ መቅደስ ሰለሞን ብዙ ዘመናትን ፈጅቶ በብዙ የከበሩ ማዕድናት ሰርቶ ብዙ ካህናትን ዘማሪያን ሰብስቦ ሕዝቡን ሁሉ እግዚአብሔርን የሚያውቀው የሚወደው ሕዝብ ሁሉ ሰብስቦ የምረቃ በዓል አደረገ። በዚህ ቀን በምረቃ ዕለት እግዚአብሔር ሰሎሞንን ተናገረው። የሰራኸውን ቤት ቀድሼዋለሁ፣ ከዚህ በኋላ ስሜ ለዘላለም በዚያ ይኖራል፣ ዓይኖቼም ልቤም ከዚህ ቤት ጋር ነው አለ እግዚአብሔር። የእግዚአብሔር ቤት ስራ የራሱ የእግዚአብሔር ፈቃድ እንጂ የሰው ሐሳብ ብቻ እንዳልሆነ ከዚህ እንረዳለን። ስለዚህ እግዚአብሔር ሰለሞንን ምንድን ያለው? ከዛሬ በኋላ በዚህ ቦታ የሚሰዋውን መስዋዕት አያለሁ፣ በዚህ ቦታ የሚታጠነውን ዕጣን አሸታለሁ፣ እቀበላለሁ። የምዕመናን ጸሎታቸውን ጆሮዬ ይሰማል። ጆሮዎቼ ለጸሎት የተከፈቱ ናቸው። ዓይኖቼ ምዕመናንን በዚህ ቤት የሚመጡትን የሚሰበሰቡትን ያያሉ። ስለዚህ ልቤም ዓይኔም ሁልጊዜ ከዚህ ቤት ጋር ነው ብሎ እግዚአብሔር ለሰሎሞን ቃል ገባለት። በገባለት ቃል መሰረት እንግዲህ እግዚአብሔር በቤቱ ይኖራል ማለት ነው። ስለዚህ ቤተ ክርስቲያን ይሄንን ለማሳየት ምንድነው ከቤተ ክርስቲያን ጉልላት አናት ላይ የሰጎን እንቁላሎችን ታደርጋለች። ያም ሰጎን እንቁላሏን ትክ ብላ እስክትፈለፍል ታያለች። ካልሆነ ዓይኗን ካዞረች እንቁላሉ ከመፈልፈል ይበላሻል። እግዚአብሔርም ዓይኑን ከቤተ ክርስቲያን ካነሳ በዚህ ያለ ሁሉ ከንቱ ይሆናል ማለት ነው። ስለዚህ እግዚአብሔር ከሕዝቡ ጋር ሕዝቡም ከአምላኩ ጋር ለመሆኑ ምልክቱ በቤተ ክርስቲያን አናት ላይ የምናየው መስቀል ላይ ያሉት ነገሮች ሁሉ symbolic የሆኑ ነገር ግን ምሳሌዎች ሆነው የሚያስተምሩ ናቸው። እንግዲህ የተወደዳችሁ ምዕመናን፣ ዛሬ ደግሞ በሐዲስ ኪዳን የመጀመሪያ ቤተ ክርስቲያን የማርቆስ እናት ጽርሐ ጽዮን፣ የማርቆስ እናት ቤት የሐዋርያት መሰብሰቢያ ጽርሐ ጽዮን ናት። በዚያ ነው እግዚአብሔር መንፈስ ቅዱስ ለሐዋርያት ጸጋውን ያፈሰሰላቸው። ከዚያ በኋላ ነው ወደ ዓለም ለመሄድ ኃይል ያገኙትም የተላኩትም። ስለዚህ የመጀመሪያይቱ ቤተ ክርስቲያን የማርቆስ እናት ቤት ናት። በሐዲስ ኪዳን ግን የመጀመሪያ ሕንፃ ቤተ ክርስቲያን የሚባለው ሰኔ 21 ቀን ባለፈው ያከበርነው በፊልጵስዩስ ሀገር ከሶስት ድንጋዮች በተአምር ያለ ጭቃ፣ ያለ ሲሚንቶ፣ ያለ ቆርቆሮ፣ ያለ ምስማር፣ ያለ እንጨት፣ ያለ አፈር ከሶስት ድንጋይ ብቻ በፈጣሪ ተአምር የተሰራችው በእመቤታችን ስም የተሰራችው ቤተ ክርስቲያን ናት። ከዚያን ጊዜ ጀምሮ ግን ቤተ ክርስቲያን በዓለም ሁሉ እየተስፋፋች ስትሄድ እንዲህ አይነት ህንፃ ቤተ ክርስቲያን አስፈለገ። በተለይም በእኛ በኦርቶዶክሳውያን ትውፊትና ቀኖና የቤተ ክርስቲያን ስሪት አለ። ይሄኛው አንደኛው ስሪት ነው። እንግዲህ በሐዲስ ኪዳን የተለመደው ቀጥታ መቅደሱን ፊት ለፊት እያየን የጥንቱ ክብ ነው አሁንም ያለ። ይሄኛው ግን አገልግሎቱን ለማየት በሚቻል መንገድ ፊት ለፊት መቅደሱ ሆኖ በግራና ቀኝ የወንዶችና የሴቶች መቆሚያ መጸለያ፣ ቅኔ ማህሌት ተደርጎለት የሚሰራው ነው። እንግዲህ እንዲህ አይነት ቤተ መቅደስ ተሰርቶ እስኪያልቅ ድረስ ምን ይባላል? ህንፃ ቤተ ክርስቲያን። እስካሁን ድረስ ህንፃ ቤተ ክርስቲያን ስንለው ነበር ይሄ ቤት። አሁን ግን ህንፃ ቤተ ክርስቲያን ሳይሆን ቤተ ክርስቲያን ነው የተባለው። ዛሬ በሊቃነ ጳጳሳት በካህናት ጸሎት፣ ቡራኬ፣ በቅብዓ ሜሮን ከብሯልና ከዚህ በኋላ ይህንን ቤተ መቅደስ የሰራው እንኳን መሐንዲስ እንደፈለገ የመውጣት የመግባት ወደ መቅደሱ የመድረስ መብት የለውም። አሁን የካህናቱም የምዕመናኑም የወንዶቹም የሴቶቹም ሁሉ ስርዓት ተሰርቶለት በዚህ መልኩ ነው። እንግዲህ ይሄ ቤተ መቅደስ ከክርስትና ልጅ ክርስትና ሲነሳ መጀመሪያ ሰው ከስጋውና ከደም የተወለደው ሰው ነው የሚባለው። በእኛ በኦርቶዶክስ ስርዓት ወንድ በ40 ሴት በ80 እስኪጠመቁ ድረስ ክርስቲያን አይባልም። ከክርስቲያን የተወለደ ሕፃን ነው። በ40 በ80 ቀን ግን ሲጠመቅ ክርስቲያን ሆነ ይባላል። ለምን ሲባል በቅብአ ሜሮን ከውሃና ከመንፈስ ቅዱስ ተወልዶ በቅብአ ሜሮን ሀብታተ መንፈስ ቅዱስ ተሰጥተውታል። ከውሃው ሲወጣ ሕፃኑ ተጠምቆ የሕፃኗ 36 የአካል ክፍሎቻችን እነዚያ በቅብአ ሜሮን ሲታተሙ የመንፈስ ቅዱስ ሀብታት ያድርበታል፣ በሕፃኑ ያድርባታል። መንፈሳዊ ቤት ሆነው ተሰርተዋል። ከዚያ በኋላ ክርስቲያን ነው የሚባለው። ልብ በሉ። ለምን ሲባል መንፈስ ቅዱስ በዚያ ሰው ላይ ሀብቱን አሳድረዋልና። ልክ እንደዚሁ ይሄ ሕንፃ ተሰርቶ እስኪጠናቀቅ ለቤተ ክርስቲያን የሆነ ሕንፃ ብለን እንጠራው ነበር። ዛሬ ግን በሊቃነ ጳጳሳት በቅብአ ሜሮን ውስጡም ውጩም ላዩም ታቹም መቅደሱም ቅኔ ማህሌቱም አውደ ምሕረቱም በቅብአ ሜሮን ሲከብር አይታችኋል። ያ የመንፈስ ቅዱስ ማደሪያ እንዲሆን መንፈሳዊ ቤት እንዲሆን የተደረገበት ስርዓት ነው። አሁን ከዚህ በኋላ ይሄ ቤት እንደ ትላንትናው ዝም ብለን ዘው ብለን የምንገባበት ቤት አይደለም። ለዚህም ቤተ ክርስቲያን ስርዓት አላት። ገና ከውጭው በር በወንዶችም በሴቶችም በካህናትም በር የሚገቡ ምን እያሉ ይገባሉ? ሰላም ለኪ ቅድስት ቤተ ክርስቲያን ማኅደረ መለኮት አምሳለ ኢየሩሳሌም ሰማያዊት ምስአል ወምስጋድ ኦ እግዚኦ አማኅፀንኩ ነፍስየ በታቦተ እዚህ ሥላሴ ነው። ሥላሴ እያሉ ከውጭው ዓለም ግቢውን ለይተው ይገባሉ። ልብ በሉ። ይህች ምስካየ ኅዙናን ናት። ይህች የክርስቲያኖች ዓለም ናት። ይህች በምድር ላይ ያለች የእግዚአብሔር መንግስት ናት። ማንኛውም ስጋዊ ክፉ ሐሳብ፣ ሰይጣናዊ ነገር ሁሉ ተሸክመን አንገባም። ሐሳባችን መንፈሳችንን ሁሉ ባርከን ነው የምንገባው። ልብ በሉ። ጫማችንን ከውጭ አውልቀን እንደምንገባ ከውጭ ይዘነው የመጣነው ማንኛውም ዓለማዊ ነገር ይዘነው አንገባም። በፍርሃት በአክብሮት ነው። ስለዚህ ቅዱስ ዳዊት ምን ይላል? እኔ በቸርነትህ ብዛት ወደ መቅደስህ እገባለሁ፣ በምትመሰገንበትም የቅድስና ስፍራ በፍርሃት እሰግዳለሁ ይላል። ማ? ዳዊት ንጉሱ በቤተ መንግስቱ የሌለው ስርዓት ለእግዚአብሔር ቤት እንዲህ ነው የዘመረው። ዳዊት ብዙ ነው ስለ እግዚአብሔር ቤት ያለው። እግዚአብሔርን አንዲት ነገር ለመንኩት ይላል፣ እርሷንም እሻለሁ ይላል መዝሙር 26 ላይ። ምንድናት እርሷ? በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ። ንጉሱ ነው ያለው። ከቤተ መንግስቱ ይልቅ በእግዚአብሔር ቤት። እንዲያውም በጣም በትህትና ሲናገር መዝሙር 83 ላይ ቁጥር 10 ምንድን ነው ይላል? በኃጥአን ድንኳኖች ከመኖር ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ ይላል። እንግዲህ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር ደግሞ ይላል። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል። የተወደዳችሁ ካህናት፣ የተወደዳችሁ ምዕመናን፣ ዛሬ የተሰራው ቤት ነቢዩ ልበ አምላክ ቅዱስ ዳዊት እንዲህ የዘመረለት የተናገረለት ቤተ መቅደስ ነው። ይህ ቤተ መቅደስ ስለዚህ የሰውና የእግዚአብሔር መገናኛ ነው። ዘአንቀጽ እንተ እግዚአብሔር ጻድቃን ይበውኡ ውስቴታ፣ ወደዚህም የሚገቡ ሁሉ ጻድቃን የሆኑ ናቸው። ለምን? ይህች ቤተ ክርስቲያን የሰማያዊቷ ኢየሩሳሌም አምሳል ናት። እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ፣ በሰማይ ያለችው ሰማያዊት ኢየሩሳሌም መሰረቷ አሁን እዚህ ያለችው በምድር ላይ የተተከለችው ቤተ ክርስቲያን ናት። ምዕመናን ካህናት በዚህች በምድራዊት ቤተ ክርስቲያን ተሳፍረው ነው ወደ ሰማያዊት ኢየሩሳሌም የሚደርሱት። ለዚህም ነው በቅዳሴ ማርያም መጨረሻ ላይ ታስተውሉ እንደሆነ ምን ይላል? ዛሬ በዚህ እንዲህ እንደተሰበሰበን ነፃ በምታወጣዋ በኢየሩሳሌም ሰማያዊት የሚሰብስበን ብሎ ካህኑ ይጸልያል። አሁንም እንዲህ ለምን ተሰበሰብን ስንል በሰማያዊት ኢየሩሳሌም በእግዚአብሔር ቤት በእግዚአብሔር መንግሥት በዘላለም ሕይወት ዕጣ ፈንታ እንዲኖረን፣ ከቅዱሳን ጋር እንድንደመር፣ ከመላእክት ጋር እንድንዘምር፣ በእግዚአብሔር ከተማ ከእግዚአብሔር ጋር እንድንኖር ነው። በዚህ ቤት የእግዚአብሔርን ክብር እናያለን። የእግዚአብሔርን ክብር ስናይ ቅዱስ ዳዊት እንጠግባለን። ቅዱስ ዳዊት እንዳለው እኔ ክብርህን ሳይ እጠግባለሁ ይላል። ሰው የእግዚአብሔር ክብር የሚያይባት፣ መላእክት የሚወርዱባት፣ ዕጣኑን፣ መስዋዕቱን፣ ጸሎቱን፣ ምጽዋቱን ከካህናት ከምዕመናን ተቀብለው ቅድመ እግዚአብሔር የሚያደርሱባት፣ የእግዚአብሔር ምሕረት ለሰው ልጆች የሚታወጅባት፣ የመጀመሪያይቱ የመገናኛይቱ ድንኳን ታቦተ ጽዮን በውስጧ ስለነበረች ሕዝቡ እግዚአብሔር ሲቆጣቸውም እግዚአብሔር ሲወዳቸውም ምልክት ታሳያቸው ነበር። ሲቆጣቸው መቅሰፍት ይልክባቸው ነበር። ደግሞ ተጸጽተው ንስሐ ገብተው ደግሞ ወደ ቤቱ ሲሰበሰቡ በታቦቷ ላይ ብርህት ደመና ትታይ ነበር። ይህች በዕብራይስጥ ሸሂናሃ የምህረት የይቅርታ ምልክት ናት። እግዚአብሔር ለሕዝቡ በምህረት እንደተገለጠ የሚታይባት ነበረች። ያቺ ታቦት ዛሬም አለች። ያቺ መገናኛ ድንኳን ይህች ናት። ካህናቱም አሁን ያሉት ናቸው። ሕዝቡም ይኸው ያለው ነው። ስለዚህ ኦርቶዶክሳዊ ስርዓታችን ከጥንት እስካሁን ካሁንም እስከ ዓለም ፍጻሜ የሚቀጥል ነው። ኦርቶዶክስ ማለት ቀጥ ብሎ የሚሄድ፣ ምንም እንከን ምንም እንቅፋት ቢገጥመው ቀጥ ብሎ እስከ መጨረሻ የሚሄድ ቀጥተኛ ርትዕት ማለት ነው። በዚሁ ስርዓት መሰረት ነው ይሄ ቤተ መቅደስ የተሰራው። እንግዲህ እዚህ ያላችሁ የብፁዕ አባታችን አቡነ ሳዊሮስ፣ ይሄ ሸገር ሀገረ ስብከት በእውነትም በጣም ግዙፍ ህንፃ ነው የሰራችሁት። ህንፃ አሰሪ ኮሚቴው፣ ሰበካ ጉባኤው፣ ህዝበ ክርስቲያኑ በጣም የምትደነቁ ናችሁ። ቅድም በመኪና ከታች ስንመጣ ይሄ ቤት ነው ከአካባቢው ሁሉ በጣም ጎልቶ ገዝፎ በልዩ ዲዛይን፣ እንዳለውም ቅድም ፕሮግራም አስተዋዋቂው የላይ ጉልላቱ ለየት ያለ ዲዛይን ነው። ይህን የሰራችሁት እናንተ በገንዘባችሁ፣ በጉልበታችሁ፣ በሀሳባችሁ፣ በሙያችሁ፣ በእውቀታችሁ ነው። ብፁዕነታቸው በሚሰጡት አመራር፣ የሰበካ ጉባኤው በሚከታተለው ክትትል፣ የህንፃ አሰሪው ውጣ ውረዱን ተቋቁሞ እናንተ ምዕመናን ከቤታችሁ ይልቅ ይህንን በብዙ ገንዘብ ሰርታችሁ አስመርቃችኋል። ዛሬ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘመን ተሻጋሪ፣ በሌሎቹም ቱሪስቶች ሊጎበኝ የሚችል ቅርስ ነው ያስረከባችሁት። ለልጆቻችሁ፣ ለልጅ ልጆቻችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእውነቱ ከምን ጊዜውም በላይ በህንፃ ቤተ ክርስቲያን ምዕመናን እያከበሯት እያሳደጓት ነው። እንግዲህ ዋናው ግን እንደ ህንፃው ባነጽነው ቤተ መቅደስ መንፈስ ቅዱስ በእኛ ላይ አድሮ እኛ እንታነጽ። ያነጽነው የሰራነው ቤት ምንድን ነው የመጨረሻው ዓላማ ሲባል እንሰራበት ዘንድ፣ እንታነጽበት ዘንድ፣ በክርስትና ሕይወት፣ በስነ ምግባር፣ በእምነት፣ በሞራል ታንጸን የእግዚአብሔር መንግሥት እንድንወርስ ነው። ቅዱስ ጴጥሮስ እንዳለው እናንተ የተመረጠ የንጉሥ ካህናት ናችሁ፣ ስለዚህ መንፈሳዊ ቤት ለመሆን ተሰሩ ይላል። ብፁዕ አባታችን አቡነ ሳዊሮስ፣ ሀገረ ስብከቱ፣ የደብሩ ካህናት፣ የህንፃ አሰሪ ኮሚቴው፣ ሰበካ ጉባኤው፣ ህዝበ ክርስቲያኑ፣ በአጠቃላይ የኢትዮጵያ ቤተ ክርስቲያን እንኳን ደስ አላት፣ ብፁዕነቶ እንኳን ደስ አሎት እላለሁ።
በዚህ ቤት ስጋውን በልተን ደሙን ጠጥተን የዘላለም ሕይወት እንድናገኝ ቅዱስ ፈቃዱ ይሁንልን። ይቆየን።